ጎበልናና ውበል እኛ መለዮ አደባብዮ አደባብዮ ኧረ ጎበልናና ውበል ኮሚታ ባይ አምጣልሽ ወይ አምጣልሽ ወይ ኧረ ጎበልናና ውበል ኮሚታ ባይ አምጣልሽ ወይ አምጣልሽ ወይ ኧረ ጎበልናና ውበል ይኑ እንደምነው ምነው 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 ለቆ ለሞይ ድርለ ክተው ዳቦ የዲ በሽ ክተው በያስከ ሽመል አለዝ ክበት ዘው መልሰው ወረ ክበት ገና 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 በልበል ነውና።
አንተ እንዴት ነው የምታስበው? ግባቸው ሳር ስተክል እያየችኝ እንዴት ነው ደውዬ ቀጥሬ አፈቅርሻለሁ የምላት?
ኧረ በለው፣ ስራ ስራ ነው። በስራ በማንነት መጠራጠር የለብህም። ስራ ደግሞ የምትኮራበት እንጂ የምታፍርበት አይደለም። ደውልና ቅጠራት፣ እኔ አናግራታለሁ።
በአንቺ ፍቅር ተይዞ ከእለት ዕለት እንደ ሳሙና እየቀለጠ ነው። ተገናኘ።
ማነው?
ዮናስ ይባላል።
ለምን ራሱ አናግረኝ?
ይህ እዛ ጋር እንዴት እንደሚገለግል ድመት የገደል ነው የሚመስለው።
በቃ እኔ አናግረዋለሁ።
በቃ እንደሱ ነው። አንተ 2 ወር የፈጀብህን እኔ በ2 ደቂቃ አሳካው።
እና ምን አለ?
እናማ በቃ ችግር የለውም።
እንነጋገራለን።
በቃ።
እኔ እኮ በአንተ ሁሌ ተስፋ አለኝ።
በቃ እሺ እሺ። ካልሆነ ደግሞ ጽፌ እሰጥሻለሁ።
እኔ አሁን ቆይ ደውዬ በቃ እንገናኝ ብላትና ባናገር በቃ አፈቅርሻለሁ በላት።
በቃ best ነይ ነይ።
አኒ እንዴት ነው አበቦቹ ምናምን እያደጉ ነው? አዎ ሰሞኑን ያልመጣሁት ትንሽ በቃ ስራ ስለበዛብኝ።
አይ ምንም አይደለም። ሌላ የምትለኝ ነገር የለም?
አይ ሌላ የምነግርሽ ነገርም አለ። አዎ ጥሩ ጥሩ አበባዎችም ስለመጡ እነሱ።
ለዚህ ነው የፈለግከኝ?
አኒ የፈለግኩሽማ በጣም እንደማፈቅርሽና የኔ ፍቅረኛ እንድትሆኝ ልጠይቅሽ ነው። ሌላ ምንም የለም አኒ።
እሺ በቃ የነገርከኝ ነገር ሁሉ ደስ ይላል። አስቤበት እደውልልሃለሁ።
እሺ አንዬ በጣም አመሰግናለሁ።
ለመሆኑ ቅድም እነግርሻለሁ ያልከኝ ምን ነበር?
ስመጣ ትንሽ ከጓደኞቼ ጋር በቃ የምንቀበለው ብር ነበር፣ አልተቀበልንም ነበርና አንደኛው በቃ ዝም ብለው አለ አይደል አሹቅ ምናምን ጋብዛት ምናምን ነገር እና አሹቅ እየበላችሁ ፍቅር ከሆነ አሹቅ እየበላችሁ እኮ ፍቅር ነው ምናምን ሲሉኝ፣ አይ እኔማ በአሹቅ አይደለም ብዬ ስልኬን ሸጨው ነው እንጂ ዝግ አይደለም። እሱ ነው እነግርሻለሁ በኋላ ምናምን ነገር ያለው።
ሰላም ነው አለን። የት ነው ያለው? እሺ በቃ በኋላ እንገናኛለን፣ እደውልልሃለሁ። እሺ።
ስሚ፣ አትክልተኛው ጋር ብቻ እንዳይሆን የምትደውይው።
ኧረ ሌላማ ጋር እደውላለሁ።
ባልጠፋ ሰው
ስለሱ እንኳን አያገባሽም።
ካልሽሽ ለነገሩ ከባዱ ይሻላል።
አሎ አሎ፣ ዴቭ ተሳካ እኮ። መቼስ ያንተን ውለታ በምን እንደምመልሰው አላውቅም።
Yes, my pretty woman. Rise and shine. Yes, African woman. I know you're champion. I let root man I say. You my pretty woman. Yeah. Real, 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 real man. African woman, real woman, real woman. I and I woman, real woman, real woman. African woman, real woman, real woman. I and I woman, real woman, real woman. መልከ መልካም ያማረች ላይዋም ውስጧም የከበረች ናት የልቤ ላይ ንግስት የኔ ፍቅር እመቤት። መልከ መልካም ያማረች ላይዋም ውስጧም የከበረች ናት የልቤ ላይ ንግስት የኔ ፍቅር እመቤት እወዳታለሁ።
ደህና ዋልክ ጋሼ።
በእግዚአብሔር ቁጭ በል። እሺ፣ እንዴት ነው?
አለን፣ እግዚአብሔር ይመስገን።
ስራ እንዴት ነው?
ስራ በጣም ጥሩ።
ተጠፋፋን አይደል?
አዎ፣ ስራ ጉዳይ ነው።
ምን እናድርግ ብለህ ነው? አንድ ትንሽ
ተስፉዬ ሰላም አለን አለን፣ ሰላም ነው።
ሰላም እንዴት ነው? አማን። ለምንድን ነው ደግሞ የደወልክልኝ?
አዎ እባክህ ተልኬ አብረን እንድንሄድ ነበር።
የት ነው?
እዛ አውቶቢስ ተራ ሰው ላመጣ ተልኬ ነው። አብረን እንድንሄድ ነበር።
ምን አለ?
እዛ የምሰራባቸው ፕሮፌሰር አሏት። እሳቸው እህታቸው ታማ ማለት ነው ከክፍለ ሀገር ትመጣለች። በዛ ላይ ሁለት ልጆች ይዛለች። ብቻዬን ስለማልችላቸው አብረን እንድንሄድ ነበር።
እሷ ቦታውን አታውቀውም?
አታውቅም። እሳቸው ስልክ አይዙም፣ የቤት ስልክ ነው የሚጠቀሙት።
እኔ ደግሞ ግድ ያለ ቀጠሮ አለኝ።
ኧረ በእናትህ አብረን እንሂድ።
በእውነት
አሰለፍሽ ጋር ልትሄድ?
አዎ እባክሽ ትመቻች።
እንደዛ ከሆነ እኔም ሀኒ ጋር ደርሼ አብረን እንሂድ እንዴ?
በቃ እንደዛ ይሻላል።
በቃ ልደውልላት።
በቃ እንደዛ ይሻላል።
በቃ ተው ተስፋዬ።
በይ እሺ።
እሺ ቻው።
እጅህ የዳብሰኝ ዞሮ ከወገቤ ይወገዳል ጭንቄ ይርቃል ሐሳቤ። ልበልህ ሐኪሜ ልበልህ ፈዋሼ ሰላም የሰጠኝ ጤና የዳባሼ።
ቅባ ቅዱስ የቸርነት ጥበብ በእጅም ይገለጣል።
ፕሮፌሰር፣ አዎ፣ አውቶቢስ ተራ ስደርስ የሉም። በጣም ፈልጌያቸዋለሁ ብዙ። በቃ ሰዎች ስጠይቅ ሁለት ሰዎች ይዘዋቸው ሄደዋል አሉ።
ሰሌ ያለ ወትሮ ምን ሆነሃል?
አይ ምንም።
ሰልዬ፣ ለምንድን ነው የማንተኛው?
እንተኛለን። ትንሽ ውስጥ የምታጨናንቀኝ ነገር ስላለች ለዛ ብዬ ነው።
ይኸውልህ የተትረፈረፈ ሀብት እያለ
ሀብት አለው። ለማንኛውም እስኪ እቺ ትንሽ አንድ ውስጥ የምታጨናንቀኝ ነገር ስላለች ብዬ ነው። ሁሉ ነገር ይሆናል።
ለምንድን ነው የማንወልደው?
እንወልዳለን። ነገርኩሽ እኮ ውስጥ ውስጥ ትንሽ የሚያጨናንቀኝ ነገር ስላለ።
ታዲያ እኔ ሚስትነት ምኑ ላይ ነው?
እኔስ በባልነት ያጎደልኩት ነገር አለ? ሳይሆን የቀረ ነገር አለ?
ወይንስ እንደ ሌሎቹ ሴቶች እኔን የምትፈታኝ ነው?
አላደርገውም የኔ ቆንጆ። አንድ ስለ ወባ ጥናት እያጠና ያለሁት ነገር ስላለ ያችን ጉዳይ እስከምጨርስ ብዬ አንቺንም ቤቴንም የተውኩት። ስለዚህ እሱን ስራ ስጨርስ ሁሉም ነገር ይሆናል። እሺ የኔ እመቤት።
እማ አጎቴ ካሳሁን አይመጣም እንዴ?
ምን ልዬ ቢመጣ ኖሮ
አንድ ቀንም እኮ መጥቶ አያውቅም። ግን ምንድን ነው?
ልዬ ስለሱ በይው በቃ።
ግን እኛ ቤት አለን አይደለም? ለምን አንሄድም?
ልዬ ስለሱ አታስቢ። ብሩኬ ወዴት ሄደ?
እየተጫወተ። ልቀቀኝ። እስካሁን እኮ ድሬዳዋ ብንሆን እንማር ነበር። እዚህ ግን ጸጥ ብሎ መጫወት ነው። እማን እኮ ከተሻላት እንሄዳለን። እኔ ራሱ ለምጃ ናፍቆኛል። እኔ ራሱ ጎረቤቶቼ ናፍቆኛል፣ ጓደኞቼ ናፍቆኛል፣ እንዳለ ናፍቆኛል። እማ ግን ለምንድን ነው የማታናግረን? መድኃኒቱን እኮ ከሰጠናት ታናግረን ነበር። ግን መድኃኒቱን ሰጥተዋታል? አልሰጠኋትም። በቃ አንተ ሁላ ታስብ ማለት ነው። ናሻውን ተነስና እማ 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 ሊልዬ አታስጨንቂያት፣ እሷ እኮ ተኝታ ይሆናል። ኪኒኑን ጠዋትና ትተኛለች። እማ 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 ለምን አታናግሪኝም? እማ እማ ተነሺ። እማ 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 በቃ አንቺ እማ አንቺም በቃ ተነሺ ልትሄጂ ነው። ለእኛ እኮ ማንም የለንም። እማ ለምን አታናግሪኝም? እማ።
ከኔ ጋር ከተገናኘን ገና 6 ወራችን፣ ከሰውየው ጋር ግን 2 ዓመት ቆይተሻል። ቆይ እሱ ምን ሊያደርግሽ ነው ግን ያገባሽ?
እኔም ማውቀው ባሌ ለሚሆን ሰው ያስቀመጥኩትን ክብር ላንተ መስጠቴ ነው።
ቆይ ሽማግሌሽ ግን ምንድን ነው ችግሩ?
እሱ አይመለከትም። ይልቅ ጊዜ ነው።
ዮኒ ምን ሆነሃል?
አንድ ነገር ልንገርሽ።
ምንድን ነው እሱ?
ፕሮፌሰሩ አንድ ሚስት ነበራቸው እና አንድ ቀን እኔ ወደ ውስጥ ስገባ ሚስትየው ከዘበኛው ጋር ተኝታለች። እኔም ስልኬን ወጣ አደረኩና ለፕሮፌሰሩ ደወልኩላቸው። ፕሮፌሰሩ መጡና ዘበኛውንም ሚስትየውንም እንደ ሕፃን ልጅ እየጮሁ አባረሯቸው። ከዛም ለእኔ ላቅ ያለ ጉርሻና ሹመት ሰጡ።
እንዴ ዮኒ፣ ታዲያ ሹመት ይዘህ ነው እንደዚህ የምትበሳጨው? ምንድን ነው እንዴ?
ሹመቱማ ከአትክልተኝነቱ ባሻገር የዘበኝነቱንም ጭምር እንድሰራ የሚል ነው።
ወይ ታዲያ ዘበኛውን ነው ሹመት ያልከው? ዘበኛ ታዲያ ዘበኝነቱን ታዲያ ሹመት ብለህ እንደዚህ ልቤን ያንጠለጠልከው?
የስራ ምንም ትንሽ የለም።
ደግሞ ደህና ሹመት መስሎኝ እኮ ደግሞ ሰፍላለሁ።
አሁን ለእሱ አይደለም ላወራልሽ የመጣሁት። ፕሮፌሰሩ ትንሽ ቆይተው ደግሞ ሕፃን ልጅ የምታክል ሚስት ይዘው መጡ። ትናንትና ማታ እሷን ከሌላ ወንድ ጋር አየሁ። እኔ እንደውም ያየኋት አልመሰለኝም ነበር። ዛሬ ጠዋት
ምንም አላየህም። እሺ ለሰለሞንም እንዳትነግረው። ይችላል።
ራሷን በራሷ ተጋልጣለች።
ቆይ እኔ ይህንን ጉዳይ ለፕሮፌሰሩ ልንገራቸው ወይስ?
እንዴ አንተ ምን አገባ? አንተ በሰው ታሪክ ውስጥ ምን ጥልቅ አደረገክ? ያችን ባለፈው እንደዚህ አባረርክ። በማይገባ ትገባለህ እንዴ? እኔ ግን የሆነ አንድ ነገር ልጠይቅህ። ፍቅረኛ ግን እንደዚህ አይነት ስራ እየሰራክ ምንም አትልህም?
ፍቅረኛ እኮ ከኔ ማግኘት ያለባትን ፍቅር ታገኛለች።
ኧረ ያስጠላል። ይሁን
ቆይ ከኔ ፍቅር እንጂ ሌላ ምን ማግኘት አለባት እንዴ?
ለነገሩ እሷ አንተ አትክልተኛ ከሆንክ እሷ parking ነው የምትሆነው አይደለ?
እኔ የምፈልገው ሌላ፣ ያገኘሁት ሌላ። የፕሮፌሰሩ ሚስት ከሌላ ወንድ ጋር ከማገኛት ምን አለ ሕፃናቶቹን ከእናታቸው ጋር ባገኝ። ፕሮፌሰሩ ዝም ማለት እኔም በጣም ያስጨንቅ። እሳቸው እኔ ምንም አልተናገሩኝም። ዝምታቸው ግን ይብስ አስጨንቆኛል። እሳቸው ሲጨነቁ ሳይማ የእኔ ጭንቀት በጣም ይበዛል። ዛሬ ግን የፕሮፌሰሩን እህት ከነ ልጆቿ ፈልጌ ማግኘት አለብኝ።
አይ ሎይን ሰላም ነው?
እንዴት ነሽ?
አገኛቸው?
እስካሁን እየፈለኳቸው ነው፣ ግን ምንም ምንም ላገኛቸው አልቻልኩም። አዎ እየፈለኩ ያልገባሁበት ቦታ የለም። በቃ እስኪ በኋላ ከመጣሁ እንገናኛለን። በጣም ንፍቅ ብለሽኛል። በዛ ላይ ደግሞ ቻው። እሺ የእኔ ቆንጆ ቻው። እሺ ቻው። እሺ።
ይሄኛው ሙዝ፣ ድመት፣ ውሻ፣ አንበሳ፣ ነብር፣ አንበጣ፣ ፌንጣ፣ ቤት። ሰሞኑን አቤል ስለሚመጡ ያልሆኑላችሁ ያላቸው። እኔ እኮ ከአንቺ መለየቱን አልፈልግም። ግድ ስለሆነ ነው እንጂ እኔም እኮ አልፈልግም። አንቺ ግን ሁሉንም የሚሉሽን ነገር እሺ በያቸው። እኔ እላቸዋለሁ፣ አንተ ብቻ እሺ በላቸው።
እና አይዞሽ፣ ምንም ነገር እንዳታስቢ። ከአሁን ወዲያ ማልቀስ ምናምን ነገር የለም። እሺ የእኔ ቆንጆ እሺ። እስኪ በር አቤል ነው መሰለኝ በር ተንኳኳ።
ደህና ናችሁ?
እሺ ሰላም ነው?
እንዴት ነሽ? ደህና ነሽ?
ደህና ነህ?
ሰላም ነው አይደል?
ደህና ነህ?
ትንሽ አረፈድኩ።
ቆየ። አዎ በጣም ቆየ እኮ፣ ሰዎች እኮ ጠብቀው ጠብቀው ሄዱ።
ቁጭ በይ። ሄዱ እንዴ?
አዎ ሄዱ እኮ ሰዎቹ፣ ብዙ ጠበቁ። በጣም ዘገየህ አንተ።
እሺ እሺ፣ ምንም አለ።
ደውልልኝ ና።
አይ ይዤው እመጣለሁ። አንዳንዴ ይዤው እመጣለሁ።
እሺ በቃ አንዳንዴ ይዘውና አደራህን እንግዲህ እሺ።
ትሄዳለሽ?
በቃ አቤል እኔ እህቴን አላገኛትም ማለት ነው።
የነበሩ ሁለቱ ልጆች አሁን እዛ አይገኙም። ሴቷን አድራሻ ልሰጥህ እችላለሁ።
ኧረ በእናትህ ስጠኝ።
የሴቷ አድራሻ።
አንድም አልለቀቀም እኮ ነክራ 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 አወጣች። እርኩስ የሆነች እንደ አንድ ከነድፎ አውጥታ ምጣዱን አሰማሽው እንዴ? በስመ አብ አላሰማሽውም። አቦ አንቺን ሲድፋሽ አንቺ ልጅ ውይ ምን አይነት እርኩስ የሆንሽ ልጅ! በጊዜ አስሚና ጠብቂኝ ብዬሽ አልነበር? ምንድን ነው እሱ ቢሸተው ደግሞ ምንድን ነው ያሳረፍሽው? ኧረ ያሳረፍሽ እኔ እንደ ከሰል የማንም ፊት አይቶኝ መጥቼ እዚህ አድርገሽ ውጪልኝ፣ አቃጠልሽኝ። የስንት ሰው ፊት ገፎኝ መጥቼ እኔ እዛ ተቃጥዬ እሰራለሁ፣ አንቺ እዚህ አሳረሽ ትጠብቂኛለሽ። ውጪልኝ፣ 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 ልትደፊ ነው፣ ውጪልኝ። ዘመዶችሽን የገባሽ ቤተሰቦች
ደግሞ ምንድን ነው ይዘህ የመጣኸው?
ተበቂ
ደግሞ ይህችን አሙለጭ የመሰለች ከየት አመጣት? በእናትህ
ከመናገርሽ በፊት የምትናገሪውን አስቢሽ። ቤተሰቦቿ በአበበ አይነት በሽታ ነው ያለቁት። አሳዳጊዎቿ አባረሯት፣ እኔ ይዣት መጣሁ።
አንተ አበበች ጎበና ማይችል አንጠልጥለህ ምን ምናምን የመሰለች የምታመጣ
ሁለቱንም አልሆን። ቆይ እዚህ ቤት ቡችላ ሳመጣ ምግብ ትወዷል ትያለሽ፣ እርግብ ሳመጣ ጥሬ የለም ትያለሽ። ቆይ እዚህ ቤት ድመት ሲመጣ ብቻ ነው እንዲህ ደስ የሚልሽ?
ድመትስ አይትበላሽ። ቆይ ምን ታበላታለህ?
ታሳዝኛለሽ። ሁሉን ነገር ከምትመገቢው ምግብ ጋር ታስቢሽ። ከዚህ በኋላ ግን በዚህ ጉዳይ ከማጋ እንጂ ከአንቺ ጋር ምንም አልነጋገርምሽ።
አንተ ደግሞ አፍህን ሞልተህ ታወራለህ እንዴ? ደግሞ ምንድን ነው ያመጣኸው? ቆይ ምን ትመስላለህ?
በቃ ዝም በይ እማ ብቻ ታናግሪ።
ዮናስ፣ አንተ ሳታድግ የምታድግ ይዘህልኝ መጣ።
ዝም አትይም።
እማ አባታችን እኛ ሜዳ ላይ በትኖን ሲሄድ አንቺ ባትኖሪ እኮ እኛም የእሷ ዕጣ ነበር የሚደርስ። በዚህ ምሽት ትቻት ብመጣ የሚደርስባትን እኔ ነኝ የማውቀውማ። እናማ የዛሬ ሌሊት እንኳን ከኛ ጋር ትደር።
ለቃቃሚ ደግሞ አፍህን ሞልተህ ታወራለህ
ዝም በይ እንደሱ አትበይ።
እንዴ? ማስኪ አታያትም እንዴ? ምንድን ነው ይዘህ የመጣኸው? ቆይ
በልጅ ፊት ክፉ ነገር መናገር ጥሩ አይደለም። ለሚሚ ፊቷንም እጠቧት፣ እግሯንም እጠባት። በዛ ጊዜ አባታችሁ ጥሎ በሄደ ጊዜ እናንተም እንደዚህ ያለ ችግር ነበር የደረሰብን እኛ።
ምን ታውቃለች እችማ ማንነቷን ሁሉ ትረሳለች እኮ።
አሁን እጠባት።
ነገ ግን ምን እንደሚያጋጥምሽ አንቺም አታውቂምሽ።
ኧረ ብሔራዊ የማጸዳ
እንደሱ አትበል።
ተናግረሽ ቦትሻ ትኩሳታ ልጅሽ
ልጅ ፊት ክፉ ነገር አይናገሩም።
ኧረ እማ ዝም በይው። አጉል መወደድ ይላል የዋህ
ልጅ ምን ይፈላልሽ? ሻይ ይፈላልሽ? ቡና ይፈላልሽ? ምን
አስተናጋጁና አትክልተኛ ወንድሜ ካፌ ሳይሆን ቤት ውስጥ ነው ያለው። አንተም ደግሞ አሳዳጊ ላይ መሆን አዘንጋሽ።
ቃላት መምረጥሽ ነው በአንቺ ቤት ኩምቢ ቦልስ
ዮኒ እኔ እኮ ነኝ። ዮኒ መልሳ ለእሷ ልትሰጠኝ ትመታኛለች እኮ ዮኒ፣ አልፈልግም።
ከብዙ ፍለጋ በኋላ የፕሮፌሰሩን እህት ልጅ አገኘኋት። ግን እሷን ሳገኛት ወንድሟም ተለይቷት ነበር። እናትየውም በሕይወት አልነበረች።
ዮናስ፣ ለአንድ ጊዜ።
ይህን ጥፋቴን ለመሸፈን የልጅቷን መገኘት ለፕሮፌሰር አልነገርኳቸው። ልጅቷን እንዳላገኘኋት ነግሬ ልጅቷን እቤት ቁጭ አረኳት።
ዮናስ፣ እችን ነገር አንዴ እናስጠጋት።
እሺ፣ የት ጋር እናድርገው?
ማለት ትንሽ ትጠጋ። ወተት ነጭ ነው ካላማ አይገባህም።
ወተትማ ነጭ ነው ባይሉኝም ይገባኛል። የሚታይ ነገር አይደል እንዴ? ይበቃዋል።
እሱን ትሆናለህ፣ ቁጭ በል።
አሁንስ ጥሩ አላደረኩትም።
እሱን ትሆናለህ፣ ቁጭ በል። እሱ በኋላ ይደርሳል። ግን ምን ስትሆን ነበር
ምኑ?
እና
እናማ ሰሚኛለሽ? ፕሮፌሰሩ ቀለለልሽና እኔ የምቀልሽ አይምሰልሽ።
እሱ ምን ማለት ነው?
ምን ማለት እንደሆነም አሳይሻለሁ። ፕሮፌሰሩ የተከበረ ሰው ልጅ ቢያገባ አንቺ እንደዚህ አቀይም ነበር። ግን በጣም ነው የሚያሳዝነው።
ዮናስ፣ እሰራልሃለሁ።
ማድረግ የምትችይው ከዚህ ግቢ ማባረር ነው። ይሄን ደግሞ ከቻልሽ አደርጊው። እኔ ደግሞ የትም ሰርቼ መብላት የምችል ሰው ነኝ። ዮናስ ደግሞ እዚህ ይሰራል።
ቆይ ሰለሞን፣ ይህን የማይረባ ሰራተኛ ግን ከዚህ ግቢ ያስወጣል።
የሚረባ ሰራተኛ እስከሚገኝ ድረስ ለጊዜው ይቀመጥ።
ዛሬ መኪና አልያዝክም እንዴ?
አልያዝኩም። መንገድ ላይ ተበላሽታብኝ ቆማለች። ስመጣ ደግሞ አንቺ እዚህ ተዘጋጅተሽ ጠብቅሽ።
እንዴት ነህ?
ፕሮፌሰር ይቅርታ።
የምን ጉዳይ?
አይ ቅድም ለተፈጠረው ነገር ሳላስበው ብዙ ነገር ተናግሬያለሁ። ለዛ ይቅርታ ልጠይቅ ነው የመጣሁት።
ምን መሰለህ፣ የደህና ቤተሰብ ልጅ ባገባ ሰዎች ምን እንደሚሉኝ ስለማውቅ ነው። ለዛ ነው ሁሉን ነገር የማልፈው።
አሁን የቀረ የእኔ ቅጣት ነው። ገንዘብ ሲናገር ሕግ ዝም ይላል ብለሃል። እናቴን የገደልካት አንተ ነህ። መግደል ያስተማርከን አንተ።
እኔና እሷ በጣም እንፋቀራለን። አንተና እሷ እንደምትፋቀሩት ሁሉ።
ቦታ አውቃለሁ ልበል?
የእመቤት ፍቅረኛ
አስታወስኩ፣ በጣም አስታወስኩ። ትንሽ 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 ነውር አታውቅም። ባለትዳር ሴት እንፋቀራለን ስትል
ያ ሽማግሌ ገንዘብ ስላለው ነው የያዛት እንጂ እሷ እኔን ነው የምትወደው። ይህን ጉዳይ ለሽማግሌው እንዳትነግር።
ለፕሮፌሰሩ ማለት ነው።
አርፈህ ስራህን ብቻ ስራ እሺ። ሌላ ነገር ውስጥ አትግባ።
እኔ ንጹህ ሰው ሲጎዳ እያየ የሚያስችል ልቦና የለኝም።
ለመጨረሻ ጊዜ የምነግርህ አርፈህ ስራህን ብትሰራ ይሻላል። ይሄ ነገር ይጎዳሃል እንጂ አይጠቅምም። እሺ።
ለማንኛውም እኔ ልፈራ ስለማልችል ታስፈራራት ሞክረኝ። እነግረዋለሁ፣ ያባራታል። የዛን
አሳያለሁ። እሺ።
እንዴት እርግጠኛ ልትሆን ቻልክ? ምክንያቱም እሷ ከኔ ስላረገዘች።
ማርገዟ ለእኛ ምን ይጠቅመናል?
አንደኛ ገንዘብ እናገኝበታለን፣ ሁለተኛ ልጄን አገኛለሁ። የፕሮፌሰር ሞት በማንጠረጠርበትና ባልታወቀ ሁኔታ መገደል ነው።
የኔ እናት ፀሐይ ስሟ፣ የእርስዎ እናት ማን ናት?
የኔ እናት አሰለፍ ትባላለች።
የአባቶት ስምስ?
ፊታውራሪ እስክንድር።
ፊታውራሪ ማለት ምን ማለት ነው?
ፊታውራሪ ማለት አዛዥ ማለት ነው።
የዮናስ አባት አይመጡም?
የዮናስ እናትም አባትም እሳቸው ናቸው። ከእንግዲህ እንደዚህ አይነት ጥያቄ እንዳትጠይቂሽ። እሺ።
ይቺ ልጅ ምን ሰርታ ነው በመጽሔት ላይ የወጣችው?
የቀጭኖች ውድድር አሸንፋ ነው እዚህ ላይ ሰቀሏት ማዘር።
ቀጭኖች ማለት ምን ማለት ነው?
እኔም ሳነበው ነው የገባኝ። እሷ ቁንጅና ተወዳደርኩ ትላለች፣ ዳኞቹ ግን የቀጭኖች ውድድር ነው የሚሉት።
ሾካካ ምንድን ነው የምታሙኝ?
ገና እኮ ነው ሰዓቱ።
አይ እየደረሰ ነው።
ሰላም ለዚህ ቤት ዮኒ፣ እንዴት ነህ?
ሰላም ነው አለን አለን።
እንዴት ነሽ? እባክሽ ደህና ነሽ? አለሽ። ቁጭ በይ
ሰላም ቁጭ በል።
ቁጭ በል።
አይ እኔ ልሄድ ስለሆነ እዚህ ትቀመጥ።
ከየት ተገኛችሁ?
መጽሔት ላይ አይተናት አድናቆት ልንሰጣት ነው።
አይደለም? አመሰግናለሁ።
በጣም ታምሪያለሽ።
Thank you።
ውድድር እንዴት ነበር?
ውድድር በጣም አሪፍ ነበር፣ ደስ ይላል።
ብዙም አልከበደሽም?
ኧረ የሚከብድ ነገር የለውም። ልጆቹ ብዙም ያን ያህል ማለት ከኔ ጋር አይመጣጠን፣ እኔ እበልጣለሁ።
ኧረ የሆነ ነገር ሻይ እንኳን አፊላችሁ።
ኧረ ብዙም አንፈልግም። ምንድን ነው ማለት
በእውነት ከዛ ነው የመጣነው።
ነገሩ የእሷ ሻይ ወሬ ነው።
ወንዴ ህመም ያላመመ ስቃይ ያልተሰማ
ቆይ እሺ ምን እናድርግ?
እኔ እኮ ነኝ ሀብት አጓግቶኝ ለዚህ ሁሉ ጉድ የበቃሁት። ወንዴ 2 ወር እኮ አልፎኛል፣ ግን አንተ ምንም የሰጠኝ መፍትሄ የለም።
አይዞሽ የኔ ቆንጆ፣ እርግዝናሽ ሳይታወቅ ቶሎ የሆነ መፍትሄ እፈልጋለሁ። አንቺ ብቻ እምልሽን ለማድረግ ተዘጋጅ።
አንተ ከዚህ ጉድ አውጣኝ እንጂ ያልከውን ሁሉ ፈጽሟል።
ለመሆኑ ሽማግሌሽ መቼ ነው ከሀገር የሚወጣው?
እሱ ጥናቴን ካልጨረስኩ ከዚህ ሀገር አልወጣም ብሏል። እሱ ጥናቱን ካልጨረሰ የኔ ጉድ ፈጦ መውጣቱ ነው።
ሁሉን ነገር ጨርሼ ማክሰኞ 1 ሰዓት ላይ እጠብቅሻለሁ። አንቺ ብቻ ተዘጋጅተሽ ውጪ። ዛሬ ያሳየው ነገር በጣም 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 ትንሽ ነገር ነው። ከዚህም በላይ ማድረግ እችላለሁ። ነግሬ ነበር መጀመሪያው። በጣም ብዙ ተለማምጫ ያለው። ከዚህ በላይ ግን የምታገስ ነገር መስሎህ እንዳታስብ። ዝተሃል አይደለ? አሳይሃለሁ። ዛቻዬን ደግሞ የእናትህ ቁስል አሁን ትንሽ ሊሰማ ይችል ይሆናል።
ምን ሆነች?
ጠብቅ፣ አሳይሃለሁ እኔ ማንነት። አሁን ወሬያችንን ትተን ወደ ቀጣዩ ስራ እንሂድ። መኪናውን ከፈለገ ባለቤቱ ፈልጎ ይውሰድ። እኛ ለቀጣዩ ስራ ራሳችን እናደርጋለን።
ዶክተር፣ እናቴ ናት ደውሎልኝ የመጣ።
Okay፣ ዮናስ ማለት አንተ ነህ? አርፍ በል። ቁጭ በል።
ዶክተር፣ እናታችን በሽተኛ ናት። የምችለውን አድርግና እናታችንን አድንልን።
አይዞህ። እንደምትመለከተው ከሆነ እናትህ መጠነኛ የማይባል ከፍተኛ ጉዳት ደርሶባቸዋል። እኛም ደግሞ ሙያችን እንደሚፈቅደው እንደገባነው ቃል መሰረት በሙያችን መጠነኛ እገዛ አድርገንላቸዋል። ስለዚህ አንተ አሁን ማድረግ ያለብን ነገር እናትህን ወደ ከፍተኛ ሕክምና መውሰድ ያስፈልጋል።
እኛም ማንም የሚረዳን የለም። ዶክተር፣ የምትችለውን አድርግና እናታችንን አድንልን።
ዮናስ፣ የምችለውን ነገር ሁሉ አድርጌያለሁ። ይህ ደግሞ የእኛ ክሊኒክ እንደመሆኑ መጠን ከዚህ በላይ ልናደርግላቸው የምንችለው ነገር የለም። እንደነገርኩ ህመሙ ከባድ ከመሆኑ አንጻር ህይወቱን ሊያሳጣ የሚችል ከዚህ ጊዜ ሳትፈጅ አማራጭ የምትላቸው ነገሮች ሁሉ ፈልገህ እናትህን በአስቸኳይ መውሰድ ይገባል። እሺ፣ አይዞህ። ባይሆን በእኔ በግል የሚያስፈልገው ነገር ካለ ላግዝህ ልረዳህ ዝግጁ ነኝ። ለዚህም ደግሞ ቃል እገባለሁ። አይዞህ፣ በአስቸኳይ መኪና ይዘህ መጥተህ ቢሆን ከዚህ ይዛችሁ ውጣ። እሺ።
እማዬን እግዚአብሔር ያድናል።
አዎ ሊሊ፣ ከእግዚአብሔር ውጪ ማንም ሊያድናት አይችልም።
ይሁን ከዚህ በኋላ ማንም ሰው ሊረዳን አይችልም። ሂድና ይሄ አባታችን ሊረዳን ከቻለ እንኳን ሂድና እስኪ ጠይቀው።
ዛሬ ከጎናችን ያልነበረ አባታችን አሁን ከየት ይመጣል ብለሽ ነው?
ይሁን ታዲያ ምን እናድርግ? እያየናት ትሙት ሞተች።
ዮናስ ምን ሆነሃል? እ? ምን ሆነህ? ዮናስ እንዴት ነህ?
እናቴ
ምን ሆነህ ነው?
አይ ምንም አልሆንኩም
እና ታዲያ ምንድን ነው እንደዚህ ከዛ ወደዚህ የሚያጨናንቅ የሚያመላልስ ነገር ምን ተፈጠረ?
ፕሮፌሰር። እናታችን በድንገት መኪና ገጭቶ ታማ አይናችን እያየ ልትሞትብን ነው።
እና ብዙ ተጎዱ?
አዎ ፕሮፌሰር።
ሆስፒታል ናቸው ያሉት?
አይደለም ፕሮፌሰር፣ ከፍተኛ ሕክምና ያስፈልጋታል ተብላ ቤት ነው ያለችው።
ቤት ውስጥ ሆስፒታል አልወሰዳችኋቸውም?
አዎ አዎ ፕሮፌሰር፣
እና ታዲያ ምን አደረጋችሁላቸው?
ማድረግ አልቻልንም ፕሮፌሰር። ቤት ተኝታ አይናችን እያየ እናታችን ልታልፍብን ነው።
አይዞህ አይዞህ ዮናስ። እኔም በልጅነቴ የያዝኩት እሳት እስካሁን ድረስ ያንገበግበኛል። እናትህ እስከ መጨረሻዋ ድረስ ከሆስፒታል እስኪወጡ ድረስ እኔ አባት አለሁ። አይዞህ።
ከዚህ በላይ ምን ደስታ አለ?
አንተ መሬት የሚያስብ ነገር ምን ታገኘ? ከምታቃጠር የወንድ ስራ ሰራ ሴታ ሴት።
እሺ እንዴ
Hi ሳሊ፣
እንዴት ነህ?
እንዴት ነሽ?
አለሁ።
ደህና ነሽ?
እንዴት ነው?
ከየት ነው?
እዚች ጋር በጣም ይቅርታ።
አልመሸም? Okay።
ውስጥ ነኝ፣ እመጣለሁ።
ምን ነው?
አዎ ቢጃማ ቀይሬ ነው።
Okay፣ እስቲ ይህችን ዕቃ የዛ ልጅ ጉዳይ እባክሽ፣
የቱ ልጅ?
የዮናስ
ዮናስ።
ይሄ አትክልተኛ
Okay እሺ።
ይህንን ነገር እንደ እንትን እንዳልሆነ አስቀምጪውና ወጥቷል መሰለኝ ትፈልገዋለህ።
አሁን ሌሊቱ እንዴት እንደሚነጋ ምን ጭንቅ ያለ በጣም ደስ ይላል።
ምን ይሁን ደስ ይላል በጣም። ሁሉም እንችላለን።
ሁሉ ነገር እችላለሁ። ጠዋት በቃ እማ ሆስፒታል ትገባለች።
Hello። አዎ ነኝ።
ስሚ፣ ትሰሚኛለሽ? ደግሜ እነግርሻለሁ፣ ወደ ፖሊስ ለመሄድ ሞክሪ፣ ገለነው እንሰወራለን።
ያላችሁትን ሁሉ ይዤ እመጣለሁ። ምንም እንዳታደርጉት። እሺ እሺ
ይገባሻል?
እሺ።
ደህና አደርሽ እመቤት። ፕሮፌሰር የሉም እንዴ?
ፕሮፌሰር በዘራፊዎች ተይዟል።
እና ምን ጠብቂያለሽ? ለምን ለፖሊስ አንጠቁሙም?
ብር ካላመጣሽ እንገለዋለን ብለውኛል።
ሰሚኛለሽ? ሰው ይዞ ገንዘብ የሚጠይቅ ሌባ የለም። ይልቅ እሺ በይኝና ለፖሊስ ደውለን እዛው እናስይዛቸው።
አብረኸኝ መሄድ ከቻልክ ተከተለኝ።
ቆየት ነው? ቆይ የማታውቂው ቦታ ነው እንዴ ይዘሽኝ የምትሄጂው?
ቆይ በእናትህ ተወኝ ትንሽ።
እሺ ለምን አትደውይላቸውም? ቅድም ሲደውሉልሽ አልነበር?
Hello ወንዴ፣ hello ወንዴ፣ ደርሰናል። የት ነው ያለው? ምንም እንዳታደርጉት። ግራሩ ጋር ነን። አዎ ደርሰናል፣ ደርሰናል፣ ደርሰናል። መጣ። ተከተለኝ እና ተከተለኝ ዝም ብለህ።
ምን አሉሽ? ምን አሉሽ? ምን የማይደረስበት ቦታ ነው እንዴ?
ምንድን ነው የሚሻለው?
እሺ በዛ በኩል አንቺ ገንዘቡን ይዘሽ ለማድረሽላት፣ እኔ የተከፈለው መስዋዕት ከፍዬ ለፕሮፌሰሩ ደርስ።
ዮናስ፣ ዮናስ፣ እኔን ለማን ጥለህ ወይ ከሱ ወይ ከአንተ ሳልሆን።
ምን ያንገበግባል? እስቲ በዚህም አትሳቅ።
አመጣችኋት? እሷንም
ልቀቂው አንቺ። እዚህ በል ግቢ፣ እዚህ ጋር ሁኚ፣ ቁጭ በይ።
ስማ፣ ያንተንም የባለቤትህን ሕይወት ከፈለክ ገንዘቡን ይዘህ ትመጣለህ።
እደርስልሻለሁ። አይዞሽ፣ እደርስልሻለሁ።
ይሄ የማሳየ በጣም አደገኛ ወንጀለኛ ነው። እዚህ ያለ ተብለን የተመጣ ነው። አይተኸዋል እንዴ? ለማንኛውም ባየው ቁጥር በምሰጥ ስልክ ቁጥር እንድደውልኝ። እሺ። እሺ።
ጥሩ ነገር እያየሁ ስለሆነ ልጆቹ ገብተው እንዲያዩት አደርጋለሁኝ።
ደህና ነኝ። አሁን ደህና ነኝ።
አንቺ ከሌለሽ እኮ ቤታችን ባዶ ነው።
አታልቅስ።
እኔ ነኝ
አሁን ተርፌያለሁ። አሁን ደህና ነኝ።
እኔ ነኝ ለዚህ ሁሉ ያበቃሁሽ። እኔ ብለሽ ነው እንደዚህ ሆንሽው።
አሁን ደህና ነኝ። ልጄ ገንዘቡን ከየት አገኘኸው?
ጤና ማግኘት እንጂ ገንዘብ ማግኘት እኮ ቀላል ነው።
የለም ልጄ፣ ምንም የለም ነበር የለም።
እሱማ ገንዘብ አጣ ብዙ ተሰቃይተሽ።
ይሁን ወንድሜ፣ እሳቸውም ትንሽ እረፍት ያድርጉ። ያንተን እንባ ማየት እኮ ለእሳቸውም ትርፉ ጭንቀት ነው።
ሲስተር እባክሽ ትንሽ
አንተም ብዙ ሰዓት ስለቆየ።
ትንሽ ላናግራት፣ ካየኋት እኮ ብዙ ጊዜ ሆኖኛል።
አዎ፣ ግን ይህንን ማዋራት ለእሳቸውም እንባህን ባዩ ሰዓት ይጨነቃሉ። ከህመሙ የባሰ ጭንቀቱ ይጎዳቸዋል። አንተም ገብተህ እሳቸው
ይኸውልሽ እመቤት፣ አሁን ያለን አማራጭ ከዚህ መሰወር ብቻ ነው።
ወንድዬ፣ ከዚህ ማካሄድን ፕሮፌሰሩ ነው ተከተል።
በቃ እንደዛ ከሆነ በዚህ መንገድ ላይ ያሉትን እያንዳንዱን ማጥፋት አለብን።
ወንድዬ፣ አንተ እንዳልክ።
እሺ፣ ግን ልጁ የፕሮፌሰር መሆኑ እንዳትረሽ።
የትኛው ልጅ?
በሱ ነው እኛ ወራሽነታችንን የምናረጋግጠው። ገባሽ?
እሺ፣ እንዴት ነው ፊልም በደንብ ስታይ ነበር? ምን አየህ እስቲ የዛሬውን ፊልም ነገር እስቲ?
የሚሻለን አሁን በዚህ ስራ ላይ የተሰማሩት እንዳለ ሁለት ሰዎች አሉ። እነሱን ማስወገድ አለብን።
እነሱ እነማን ናቸው?
አንደኛው የፕሮፌሰሩ የቅርብ ሰው ዮናስ ይባላል። ሁለተኛው ሰው ደግሞ የኛው ሰው ባለፈው ጫካ ያመለጠው ዳንኤል ይባላል። ሁለቱም ፈልገን ማስወገድ አለብን።
ይሄ ታዲያ ቀላል አይደል እንዴ? እኔ ጨርስልሃለሁ። ለዚህ ብለህ አትጨነቅ። በእኔ ጣል። ለእነሱማ
እኔ ብቻ የምፈልገው ስራው እንዲፈጸም።
በእኔ ጣል፣ አትጨነቅ። ለእነሱ ልጅ መጣሁሽ። ቆየሁ አይደል? ችግር የቱ ይሻልሻል?
እንዳትንቀሳቀስ፣ ግንባር እንዳላፈርስ ቁጭ አድርገው። ወደ ቀኝ ትዞራለህ። ዞር። ተጠጋተህ አፈርስልሃለሁ። እንቀሳቀስ።
ፖሊስ ዮኒ፣ ዮኒ፣ በእግዚአብሔር ይዘውክ ነው የሚሄዱት።
ዛሬ ሳትወስደኝ እናቴ ጋር።
ሌላ ምን ነበር?
ቆይ ምንድን ነው የምትፈልጉት?
ፋዘርየው በጣም hard ስለሆነ በቃ የሆነ ነገር ላይ ቤተሰብ ላይ፣
አዎ
ፋዘርየው አይደለም፣ እናንተ የማታውቁት ነገር አለ። ሌሎች ናቸው።
አረ ቤተሰቧ ራሱ hard ነው በጣም እንዴ፣
በአንተ የተነሳ ሌላ ነገር እንዲሆን አልፈልግም። ቤተሰብ ላይ የደረሰው ነገር እንዲደርስ አልፈልግም። ገብቶሃል?
ጓደኝነታችሁ ለመቼ ነው? ለዛሬ እርዱኝና የሆነ ነገር እንፍጠር በቃ።
ጓደኛ የምነካ አንድ ነገር ይደርስብሃል። አንድ ነገር ቢደርስብህ ሰውዬውን ታውቀዋለህ አይደል? እንዴ?
Hard ነው በጣም ፋዘርየው።
እንዴ
እንዴ ቤተሰብ ላይ እንደዚህ አይነት ነገር ደርሶብህ በጣም hard ነው።
ጸባዩን ታውቀዋለህ አይደል እንዴ?
ፋዘርየው አይደለም ሌሎች ናቸው። ለምን አትረዱኝም እናንተ? በእሷ በኩል አይደለም።
ሀሳቡን ለመረዳት ገብቶኛል፣ ግን ያው አስቸጋሪ ነው። ገብቶሃል?
ያው ፍቅርም ስለሆነ ግን ምንም ማድረግ አንችልም።
አዎ
ኧረ በእናትህ
ግን ብቻ እኔ በጣም እንትን ብዬ
በኋላ
በልጅቷ በኩል አይደለም ሌሎች ናቸው። ቆይ ቆይ እሺ ጓደኝነታችንስ ለመቼ ነው?
እኛ እኮ በእናትህ ላይ የደረሰው ነገር እንዲደርስበት ስላልፈለግን እኮ እንደዚህ የምንለው ገብቶሃል እንዴ? ይሄ እኮ እንትን ነገር ነው።
ለዛ ነው እንጂ ለሌላ ነገር አይደለም።
አዎ ከፈለገ ደግሞ ጓደኛችን ይቆረጣል። በቃ
በቃ ጓደኝነታችን ይቋረጥ። እኔ ግን በምወጣው ነገር እወጣዋለሁ። እሺ
ግን ፋዘርየው ግን ለአንገት አይመለስም።
ተወጣው፣ ተው እባክህ ተወጣው በቃ እንደ አይጋጋግር ነው
እሺ ዝም ብሎ ይጨረጨራል እንዴ ነገር አሰብ
ዝም ብሎ ያለ አቅሙ በእናትህ እንዴ ፋዘር ወስዶ በሽጉጥ ቢደፍንለት።
ፕሮፌሰሩ ሚስት ራሷን አሳልፋ ለፖሊስ መስጠቷ። ወንደሰን የሚባለው እናቴ ላይ አደጋ ጥሎ ፕሮፌሰሩን ገድሎ በመሰወሩ ሐዘኔ በጣም የከፋ ነው። እሱ እስኪያዝ የእኔ ደስታ ምንም ደስታ ሊኖረኝ አይችልም። አሁን ዛሬ ወንደሰን የሚባለውን ለመያዝ አንድ እቅድ አውጥቻለሁ። እሱም በልጁ እሱን
ሴት እኮ ነሽ። ኧረ እባክህ የሞረሽ የሞረሽ። አጎቴ ግን መች ነው የሚመጣው?
አጎትሽ የት እንደሄዱ ምነግርሽ ቀን እየደረሰ ነው። ለመሆኑ ጠዋት ቆመሽ ያየሁሽ ልጅ ምንድን ነው ያለሽ? ምንድን ነው ያለሽ?
ልጁን አቅፌ አልነበረ?
አዎ።
የማን ልጅ ነው አለ።
እና ምን አልሽው?
የወንደሰን ልጅ ነው አልኩት።
የወንደሰን ልጅ ነው አልሽው? በጣም ጥሩ። አሁን እንደዚህ እናደርጋለን። እሺ፣ ነገም እዛው ቦታ ላይ ልጁን ይዘሽ ቆሚ። ልክ ልጁን ይዘሽ ትቆሚና ማለት ነው እሱ ሲጠይቅሽ ልጁን ስጪ ማለቱ አይቀርም። ልጁን ስጪ ሲልሽ ትሰጪዋለሽ። ልጁን ልክ እንደወሰደ ለእኔ ትደውያለሽ። እሺ፣ እኛም ቆመን እዛ እንጠብቅሻለን።
እሺ።
የዛኔ አጎትሽ የት እንደሄደ መልሱንም ከዛ በኋላ መልስልሻለሁ። እሺ ሊሊ፣ አንቺ ትምህርትሽን ብቻ አጥኚ።
እሺ።
እሺ።
ወንዴ ህመም ያላመመ ስቃይ ያልተሰማ
አንተ እዚህ ሞተር ታወርዳለህ፣ በተመሳሳይ ሰዓት ደግሞ ሚስት እዛ ሞተር አወርዳለች።
ማን ነገረኝ?
እኔ የማልሰማው information አለ ብለህ ነው? ለዛውም ቆንጆ ወንድ ልጅ ነው የወለደችው።
ታውቃለህ፣ አመታቶችን ከወንጀል ድርቄ እዚህ ውስጥ ተደብቄ የምታሸው ለልጄ ስል እንደሆነ ከዚህ ከወጣሁ ፖሊሶች ስለሚይዙኝ ልጄን አንተ ታመጣልኛለህ።
እሱ ይመጣላል፣ ያው የልጅ ዋጋ ይጨምራል።
እሱ ችግር የለውም። መጀመሪያ ልጁን ይዘው ነይ።
ፈልገው ወንደሰንን ነው። ወንደሰንን አግኝተናል።
እዛውኑ ተመለስ፣ እጥለዋለሁ። ይታያል መሬቱ፣ እጥለዋለሁ እያሉ ተመለስ።
ፈልገው ገንዘብ ሰጠው።
እዛው።
ኬራችን ይዘኸው መጣ።
አዎ ይዤው መጣሁ። በመከራ ነው ይዤው የመጣው። የሰው ልጅ ቶሎ መልሾሽ አንድ ልሳሙ አቢትዬ በጣም እናመሰግናለን። እሺ ና ና እስኪ ና ና ና የኔ ጌታ። ዛሬ ወንደሰንን ብናገኘው ወንደሰን ለትንሽ አምልጦናል። ጓደኛው ግን ለገንዘብ ብሎ ምንም ማድረግ እንደሚችል ነግሮናል።